ጤና ይስጥልኝ የአዲስ ዜና ቤተሰቦች፣ በ24 ሰዓት ውስጥ የተመዘገበውን የኮሮና ቫይረስ ሪፖርት ይዤላችሁ ቀርቤያለሁ። ከዜናው ጋር ቴዎድሮስ ብርሃኑ ነኝ። አብራችሁን ቆዩ። ባለፉት 24 ሰዓት ውስጥ በተደረገው 6187 የላብራቶሪ ምርመራ 170 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 2506ም ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 93 ወንድና 77 ሴት ሲሆኑ የእድሜ ክልላቸውም ከ2 እስከ 115 ዓመት ውስጥ ይገኛል። በዜግነት ሁሉም ኢትዮጵያዊ ናቸው። ቫይረሱ በምርመራ የተገኘባቸው ሰዎች 81 ሰዎች ከአዲስ አበባ፣ 57 ሰዎች ከሶማሌ ክልል፣ 13 ሰዎች ከአማራ ክልል፣ 7 ሰዎች ከትግራይ ክልል፣ 7 ሰዎች ከኦሮሚያ ክልል፣ 3 ሰዎች ከሐረሪ ክልል እንዲሁም ሁለት ሰዎች ከደቡብ ክልል ናቸው። ከኮሮና ቫይረስ ጋር በተገናኘ የሶስት ኢትዮጵያውያን ሕይወት አልፏል። የመጀመሪያው የ115 ዓመት ወንድ የአዲስ አበባ ነዋሪ፣ ሁለተኛው የ35 ዓመት ወንድ የኦሮሚያ ክልል ነዋሪና ሶስተኛው የ84 ዓመት ወንድ የአዲስ አበባ ነዋሪ ሲሆኑ ሁሉም ሕይወታቸው አልፎ ለአስክሬን ምርመራ በሆስፒታል በተደረገ ምርመራ የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ሕይወታቸው ያለፉ ሰዎች ቁጥር 35 ደርሷል። በሌላ መልኩ በትናንትናው ዕለት 22 ሰዎች ከአዲስ አበባ ያገገሙ ሲሆኑ በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 401 ደርሷል። በመጨረሻም በዓለማችን ብሎ በሀገራችን የተጋረጠውን ይህንን ኮሮና ቫይረስ ወረርሽኝ ለመግታት የአፍና የአፍንጫን ጭንብሎች በመጠቀም፣ ርቀታችንን በመጠበቅና ቤት ውስጥ በመቀመጥ የበኩላችንን ኃላፊነት እንወጣ እያለን ስላዳመጣችሁን እናመሰግናለን። ሰላም። አዳዲስና ወቅታዊ መረጃዎችን ለማግኘት EX አዲስን subscribe በማድረግ አዲስ ዜናን በየቀኑ ይከታተሉ።